ይኸው የቦሌ ጎመን ብሎ ዝም ነው። ከለሩ፣ አበሳሰሉ ደቂቃ አይፈጅብን። በደቂቃ በ2 ደቂቃ ውስጥ ነው እንግዲህ እኔ አሁን አጠቃላይ 4 ደቂቃ ነው የተጠቀምኩት። እንዴት እንደበሰለ አሁን ጨምቄው ነው። ከለሩ ይኸው አረንጓዴነቱን በጭራሽ ሳይለቅ ነው እንግዲህ የበሰለው። አይበስልም ማለቴ አረንጓዴነቱን አይለቅም። ወደ አሰራሩ ቀጥታ እንገባለን። ይሄንን ለማዘጋጀት 10 ደቂቃ በቂያችን ነው። ሰላም ሰላም፣ ውድ የቻናሌ ተከታዮች፣ ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንዴት አላችሁ? እንዴት ከርማችኋል? አሁንም ሰላማችሁ ይብዛልኝ እያልኩኝ እግዚአብሔር ሀገራችንን ሰላም ያደርግ፣ በያለንበት ፈጣሪ ይጠብቀን ሁላችንንም። እና ዛሬ የሆነ የሚገርም ነገር ላሳያችሁ ነው፣ ግን ደግሞ በጣም ቀላል የሆነ ነው። እንግዲህ ከጎመን ጋር ተያይዘናል እኔና ጎመን ዘንድሮ። ግን ደግሞ ጉራጌዎች እንዴት አድርገው ነው ጎመንን በአይብ አረንጓዴ አድርጎ በቦሌ የሚቀቀለውን አረንጓዴ እንዲሆን ከለሩ የማይቀየር፣ ልክ አረንጓዴነቱ ሳይቀየር የሚቀቀለውን የጎመን አቀቃቀል ሀገር ቤት ላይ ያው በጉራጌ ሀገር ነው የምማቀው፣ በቦሌ ነው የሚቀቀለው ማለት ነው። ቦሌ ማለት የከብቶች የሚበሉት አመድ የሚመስለው ነገር የለ፣ እሱ ተበጥብጦ ልክ አረንጓዴነቱን ስለሚፈለግ ለ combination ወይም ደግሞ ለ design ለ color እንደዛ አድርገው ይቀቅላሉ እናቶቻችን። እኔ ደግሞ ዛሬ እስቲ ልክ ከብቶች የሚበሉትን ሳይሆን ሰዎች በሚበሉት baking soda በሚባለው ጎመንን ወደ አረንጓዴነቱን እንደያዘ ከለሩ ሳይቀየር እንዲበስልልኝ እንዴት እቀቅለዋለሁ አብረን እንመልከት። አሁን ይሄ ማለት baking soda ነው። Baking soda ያው ለብዙ ነገር የምንጠቀም ለጽዳት፣ ጋዝ ለማጽዳት፣ ለተለያየ ነገር እንዲሁም ለምግብነት ለኬክ የምንጠቀመዋለን። ውሃ አፍልቻለሁ እዚህ ጋር። ጎመን ብዬ የተጠቀምኩት ያው ጅርጅር ነው። ጅርጅርና እንዲሁም spinach ነው። ከዚህ ሌላም ስላለኝ ማለት ነው። ስለዚህ አሁን ይሄን baking soda ውሃው ላይ ጨምረዋለሁ። እንደዚህ ከጨመርኩ አንድ ማንኪያ ያህል በቂ ነው። ከዚህ መብዛት ስለሌለበት አሁን ይህንን ጎመን 5 ደቂቃ ባልሞላ ሰዓት ሙክክ አድርጎ ይሰጠኛል። እንጨቱንም አላወጣውም፣ ከነ እንጨቱ ነው የምቀቅለው። ምክንያቱም በጣም ስለሚያበስልልኝ ቶሎ ነው ሙክክ የሚያደርገው። ምንድን ነው የሚባለው በሀገራችን አንድ አባባል አለ። መልክ ይኑረኝ እንጂ ሞያ ከጎረቤት ነው የሚባለው፣ ግን አይደለም። እሱ ተገላቢጦሽ ስለሆነ ሞያ ይኑረኝ እንጂ መልክ ከጎረቤት ይሻላል አይደል? እኛ በሄድንበት ያው አረረም መረረም ባህላችንን እያሽከረከርነው ነው። በሄድንበት ኢትዮጵያውያን በሄድንበት ሁሉ ባህላችን አብሮን እየተጓዘ ነው ያለውና እግዚአብሔር ይመስገን። ስለዚህ ሞያ ከጎረቤት ሁሉንም ነገር ከምንጠቀም ሞያውን ራሳችን እየፈጠርን መልኩን ግን ከጎረቤት ብንወስድ ይሻለናል ብዬ ነው የማስበው። ስለዚህ ሙያ ካለ የማይሰራ ነገር የለም። ካስተዋልን ሀገራችን ላይ የሚሆነው ነገር ሁሉ እዚህ ይሆናል ማለት ነው። ስለዚህ አሁን በቃ እሱ አረንጓዴነቱን ግን ከአሁን ነው ገና ከለሩን እያሳመረ ይገኛል። ጎመኑን እጨምረዋለሁ። እንግዲህ ጨምሬዋለሁ። ይሄ ደግሞ spinach ነው። Spinach ማለት ይሄ ሰባንክ ይሉታል እዚህ ሀገር፣ ያው በውጭ ዓለም ማለት ነው፣ አረቦቹ ጋር ሰባንክ ነው የሚሉት፣ ግን በእንግሊዝኛ spinach። እና ይሄ ይሆናል ለጎመንነት። አሁን እኔ በጎመን ፋንታ ትክክለኛ ጎመን ያው ልናገኝም ላናገኝም ስለምንችል እኔ ግን spinach ኡን ጅርጅሩን አንድ ላይ ተጠቅሜያለሁ። Spinach ኡ ይሄ የተከተፈው ነው። ስለዚህ ጎመን ብዬው ነው የተጠቀምኩኝ፣ ተጠቅሜው ስለማቀው ነው። አሁን እንዴት አረንጓዴ እንደሆነ ይሁት። ይሄ color በጭራሽ አይቀየርም። ምክንያቱም baking soda ው color ኡን ወደ አረንጓዴነት ይዞ እንዲቀመጥ ያደርግልኛል ማለት ነው። ይህንን ይመስላል እንግዲህ እየበሰለ ነው፣ እናየዋለን አብረን። ይሁትማ እንግዲህ የቦሌ ጎመን ብሎ ቁጭ ነው እዚህ ጋር baking soda ሆነ ምን ሆነ። በነገራችን ላይ ያው ካወጣሁኝ በኋላ አጥበዋለሁ። ልክ የቦሌ ጎመንም እኮ በቦሌ ከተቀቀለ በኋላ በንጹህ ውሃ ይታጠባል፣ በወንፊት ተደርጎ ማለት ነው። እኔም በሚገባ አለቀልቀዋለሁኝ ማለት ነው። Baking soda ው ቁጭ እንዳይል ያው ይኸው እየበሰለ ነው። እኔ ለምንድን ነው የጅርጅሩን እንጨት የጨመርኩኝ? ቦሌው አልኩኝ። Baking soda ው ሙክክ ነው የሚያደርገው። አንደኛ ጠንካራ አይደለም እንጨቱ የጅርጅሩ ማለት ነው። ይሄ ሰባኒክ ወይም ደግሞ spinach ኡ ደግሞ እንጨት የለውም፣ የተዘጋጀ ከ freezer ነው። Freezer ላይ ያለ ሊሆን ይችላል፣ fresh ም ሊሆን ይችላል። ያገኘነውን ግን መጠቀም ይኖርብናል ማለት ነው። ይኸው አይብ ቤት ውስጥ ማዘጋጀት እንችላለን። አይብ አዘጋጅተን ሚጥሚጣ ካለ፣ የተፈጨ አብሽ ካለ፣ ቅቤ ባይኖረው በቂ ነው ማለት ነው። በጣም በጥሩ ሁኔታ የምንፈልገውን የኢትዮጵያ ምግብ ያማረንን የሀገራችንን የባህላችንን መብላት እንችላለን ማለት ነው። ሰርተን ባለንበት ማንኛውም ይሁን ማንኛውም። ተመልከቱ እንግዲህ አሁን ወደ እየበሰለ እየተንተከተከ ስለሆነ ኩፍ ይላል ማለት ነው። እንደዚህ ፈጥረን መስራት የመሰለ ነገር የለም። በነገራችን ላይ ያው ብዙ ብንጨምርም በጣም ትንሽ ነው የሚሆነው። ለምን በጣም ሙክክ ስለሚያደርገው ብዛት አይኖረውም ማለት ነው። ግን ደግሞ ለአይነት ስለሆነ ትንሽም ይበቃል። መብሰሉን የማረጋግጠው በእንጨቱ ነው። ስለዚህ እንደዚህ አድርጌ እንዴት ላሳያችሁ? እንዴት እንደበሰለ 5 ደቂቃ አልሆነውም። ሙክክ ነው ያለው ማለት ነው። ከለሩ ግን ያው አረንጓዴነቱ አልተቀየረም፣ አይቀየርም በጭራሽ። ይሄው ስለዚህ አሁን አጠለዋለሁ ማለት ነው። ወደ ወንፊት መልሰዋለሁኝ። ይኸው አሁን ወንፊት ላይ አድርጌዋለሁኝ። ከዛ ትንሽ ውሃ በጣም ስለበሰለ ጎመኑ ይዞት እንዳይሄድብኝ ትንሽ ውሃ እንደዚህ እየረጨሁኝ ከለሩ wow ሲያምር፣ እንደውም ከቦሌ ይሻላል። ስንሄድ baking soda ይዘን ነው መሄድ ያለብን ለሀገር ቤት ራሱ ኃይልሽ ቤት ስለሌለ ማለት ነው። ሊኖርም ይችላል ነገር እኮ baking soda በጣም አሪፍ ነው። ለብዙ ነገር ነው የሚጠቅመው። እንደምታዩት ኬሚካል እንዲሄድ ከዛ በኋላ መቀላቀል ከምፈልገው ነገር ጋር ቀላቅለዋለሁ። ይሄ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe በማድረግ እንድታበረታቱኝ እፈልጋለሁኝ። ለምታበረታቱኝና ለምትሰጡኝ አስተያየት ደግሞ ከልብ እያመሰገንኩኝ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችሁም ጋር ይሁን። ሁላችንም ይህንን በቤታችን የማናዘጋጅ ባለንበት ቦታ ላይ በጣም ቀላል ነው። እንደምታዩት በ2 ደቂቃ 3 ደቂቃ የሚደርስ ነገር ስለሆነ አዘጋጅተን እንጠቀም እላለሁ። ሰላም ሰንብቱልኝ። እግዚአብሔር ከእናንተ ጋር ይሁን።